የሰው ዘር በሕይወተ ሥጋ ሲኖር ለቁጥር የሚታክቱ ተፈጥሯዊና ሰው ሰራሽ አደጋዎችን፣ አስከፊ ጦርነቶችን፣ ጥቃቶችና መከዳቶችን እያስተናገደ ዛሬ ላይ ደርሷል። ጠባሳቸውም ዘመን ተሻግረው ለ post traumatic stress disorder ወይንም በግርድፉ ስንተረጉመው ለልቦና መታወክ የሚዳርጉ ናቸው። የልቦና መታወክ በአስተሳሰብ፣ በስሜት፣ በዕለታዊ ድርጊቶች እንዲሁም ግንኙነቶች ላይ ልብ ብለናቸው አናውቅ ይሆናል እንጂ የሚያሳድሩት ዓመታትን የተሻገረ ጫና በግልጽ የሚስተዋል ነው።
አደጋው ሲከሰት የነበረውን ዋናውን የአደጋውን ዋና መሀል ዋናውን ምን እንደተከሰተ ዝም ብለው ይፈሩታል እንጂ መሀል ላይ ያለው ዋናው የአደጋውን የመጨረሻ ሲቃ ምን እንደሆነ አያስታውስም። ብዙ ጊዜ ይፈሩታል እኮ፣ ግን አደጋው ሲከሰት ታግለው ታግለው መጨረሻ ላይ አቅም ሲያንሳቸው ራሳቸውን መቆጣጠር ያቅታቸዋል። ስለዚህ ራሳቸውን ይስታሉ ማለት ነው። ራሳቸውን ይስታሉ። ራሳቸውን ሲስቱ በሰዓቱ የተፈጠረችውን ነገር አያስታውስም ብዙ ጊዜ። ሌላኛው ስለ ራሳቸው፣ ስለ ዓለም፣ ስለ ሰው ያላቸው አስተሳሰብ ተቃራኒ ነው ወይም አሉታዊ ነው። እኔ የማልጠቅም ሰው ነኝ፣ እኔ የቆሸሽኩ ሰው ነኝ፣ እኔ የረከስኩ ሰው ነኝ፣ እኔ የማልጠቅም ቆሻሻ ነኝ፣ አንቺ ቆሻሻ ነሽ ወይ አንተ ቆሻሻ ነህ አይነት የሚላቸው ነው የሚመስላቸው። ራሳቸው በጣም የዝቅተኝነት ስሜት ነው የሚሰማቸው። በጣም ቆሽሽ ያሉ አይነት ስሜት ነው፣ የበታችነት ስሜት ነው የሚሰማቸው። ከዛ ውጭ አደጋ ደርሶባቸው ከሆነ፣ በተለይ ጾታዊ አደጋ፣ ጾታዊ ጥቃት ከሆነ፣ ይሄን የሚያደርሰው ሰው ስለሆነ ከዚህ በኋላ ሁሉም ሰው አይታመንም፣ የሚታመን ሰው የለም ብለው በውስጣቸው ያስባሉ። ምንም አይነት የሚታመን ሰው የለም፣ ዓለም በጣም አደገኛ ናት፣ ዓለም በጣም ከባድ ናት ይላሉ። የእኔ ጭንቅላቴ አይምሮ እኮ ተበላሽቷል፣ አይጠቅምም፣ ከዚህ በኋላ ምንም ጥቅም የለውም፣ ብሞት ይሻላል አይነት ስሜት ይሰማቸዋል። ብዙ ጊዜ እነዚህ ሰዎች negative mood የምንላቸው ናቸው። ይሄ emotion ኣቸው negative ነው። ብዙም ፍርሃት ነው፣ ድንጋጤ ነው፣ የጥፋተኝነት ስሜት ነው የሚሰማቸው። የሚያስደስት ነገር ውስጣቸው ላይ ምንም የለም። በምንም ነገር አይደሰቱም። ሰው ሲደሰት ሲያዩ ምንም አይደሰቱም። ውስጣቸው በእነዚህ negative mood በምንላቸውና አስተሳሰባቸውና ስሜታቸው በጣም የተጎዳ ይሆናል ማለት ነው። ውስጣቸው በጣም ስለተጎዳ በትንሹ ነው የሚበሳጩት። በጣም ብስጩ ናቸው። በትንሽ ነገር ነው የሚበሳጩት። በጣም ይቆጣሉ። በትንሽ ነገር ሰው ሊተነኩላቸው ይችላል፣ ሊነካቸው ይችላል። የሚሰጡት ምላሽ ግን እጅግ ያልተመጣጠነ፣ እጅግ ከባድ ነው። በሰዓቱ የያዙት ነገር ካለ በዛም ሰው ላይ ጉዳት ሊያደርሱ ይችላሉ። ምክንያቱም ያን ነገር ሊያደርስብን ነው ብለው ስለሚያስቡ፣ ውስጣቸውን በጣም ስለሚያስጨንቃቸው ለመከላከል በያዙት ባገኙት ነገር ሰው ላይ ጉዳት ሊያደርሱ ይችላሉና እጅግ በጣም ከባድ ነው። ሁለተኛው ስለ ራሳቸው ግዴለሽ ናቸው። ሁሉ አይደሉም፣ የተወሰኑት ወደ ሱስ ሊገቡ ይችላሉ። አልኮል ሊሆን ይችላል፣ የሚጫጫስ ነገር ሊሆን ይችላል። ወደ ሱሶች ይገባሉ፣ ራሳቸውን በዛ ይጎዳሉ፣ ለብዙ ነገር ያጋልጣቸዋል። ከዛ ጋር ተያይዞ በጣም ሁሉ ጊዜም ንቁ ሆኖ ነው የሚጠብቁት። በእንግሊዝኛ hyper vigilance የምንለው ንቁ ሆኖ ነው የሚጠብቁት። ይሄ ነገር እንዳይከሰት በሄዱበት ቦታ ሁሉ ንቁ ናቸው፣ ንቁ ናቸው ሁልጊዜ። ሰውነታቸውን መንካት አይችልም። አንዳንዶቹን መንካት አይችሉም። እንደ አጋጣሚ ከነኳቸው ቅጽበታዊ የሆነ ምላሽ ነው የሚሰጡትና ሁልጊዜም ንቁ ናቸው። አንዳንዶች በጣም ሲከፋ ደግሞ ሁለት የተለዩ ምልክቶች ያሳያሉ። Depersonalization እና derealization የምንላቸው አሉ። የራሳቸው ሰውነት የራሳቸው አይመስላቸውም። ስለ ራሳቸው ምንም ግድ አይሰጣቸውም። ራሳቸውን ጥለው ነው የሚኖሩት። በቅዠት በህልም የሚኖሩ ነው የሚመስላቸው። ዓለም ትክክል አትመስላቸውም።
የሰው ልጅ በአካሉ፣ በአእምሮው፣ በማህበራዊ ህይወቱ የልቦና መታወክ ተሸካሚም አድራሽም ፈዋሽም ነው ይላሉ ባለሙያዎች። የችግሩን ክብደትና መፍትሄውም እኛው ጋር መኖሩን ሲያመላክቱ። በጉዳዩ ላይ ጥናት ያካሄዱ ባለሙያዎች የልቦና መታወክ ጠባሳ ከግለሰብ አልፎ በቤተሰብና በማህበራዊ መስተጋብሮች ውስጥም ጉዳቱ ጎልቶ የሚወጣ መሆኑን ነው በተደጋጋሚ የጻፉት።
ወዲያው የሚደርስ ተጽዕኖ አለ ሰውየው ላይ ወይም ሴትየዋ ላይ። በተለይ ከጾታዊ ጥቃት ጋር በተገናኘ ተላላፊ የአባላዘር በሽታዎች ሊከሰቱ ይችላሉ። HIV ሊከሰት ይችላል። እርግዝናም ሊከሰት ይችላል። እርግዝናም ከተፈጠረ ይሄ በጣም ከባድ ያደርጋል። ከዛ ሲቀጥል በትምህርት ላይ በጣም አስቸጋሪ ነው። በስራም ላይ እንደዚሁ ተጽዕኖ ይኖረዋል። በቤተሰብ ላይም ቤተሰቡ ስለማይረዳ ግለሰቡ በጣም ተጎድቷል። ቤተሰቡ አልተረዳም፣ ጫና የታደረ ነው። ቤተሰቡ ትርምስምስ ያለ ነው፣ ሰላም የሌለው፣ ውስጡ በጣም የተረበሸ ትርምስምስ የወጣ ቤተሰብ ነው የሚሆነው። ያው ቤተሰብና ግለሰብ ልክ ካልሆኑ ማህበረሰብም ሀገርም ይጎዳል። ምህረት ስለማይኖር ውስጥ ለውስጥ አንድነት፣ ሰላም አይኖርም። ጉዳት ሊደርስ ይችላል። ኢኮኖሚ ላይ ተጽዕኖ ይኖረዋል። ትምህርት ላይ ተጽዕኖ ይኖረዋል። ስራ ላይ በጣም እጅግ ከፍተኛ ተጽዕኖ ይኖረዋል። አደጋ ወይም ጉዳት ከደረሰ በኋላ የሚከሰት የጭንቀት ህመም እጅግ በጣም ከባድ ስቃይ ነው። እጅግ ከባድ ከሚባሉት ህመሞች ውስጥ አንዱ ነው። ያው ሰውን ካልተረዳ ነው ወይ ደርሶብን ካላየ ነው ይሄን ነገር መረዳት አንችልም። ማወቅ ያለብን ነገር ለመረዳት ዝግጁ ካልሆን ወይም ደግሞ በአንድም በሌላ ምክንያት ካልደረሰብን ይሄን ነገር መረዳት ከባድ ነው። ስለዚህ ከባድ የሚያደርጉት አንደኛው ነገር የጉዳቱ ተጠቂ በውስጡ ወይም በውስጧ አፍነውት ነው የሚኖሩት። ምንም አይናገሩም። በውስጣቸው ይዘውት ነው የሚኖሩት። በተለይ ከጾታዊ ጥቃትና ወይም አስገድዶ መድፈር ካለ፣ ሌሎችም ነገሮች ካሉ፣ በህፃንነትም ይሁን በአዋቂነት ወይም ደግሞ ከልጅነት ጋር ከህፃንነት ጋር የተያያዙ ጉዳዮች፣ አደጋዎች ከባድ የሚያደርጋቸው አይነገሩም። ለምን? እነዚህ ጥቃቶች ብዙ ጊዜ እዛው አካባቢ፣ የሚታወቅ አካባቢ፣ ቤተሰብ አካባቢ ሊከሰት ስለሚችል ለቤተሰቡ ሰላም ሲባል፣ ለቤተሰቡ አንድነት ሲባል ራሳቸውን እየጎዱ ሊኖሩ ይችላሉ። ስለዚህ አንደኛው ይሄ ነው። ሁለተኛው በጣም ረቂቅ ስለሆነ ሰዎች አይረዱትም። በጣም ረቂቅ ነው እንዳልኩት ለመረዳት ዝግጁ ያልሆነ ሰው ወይም በትምህርት ላይ በሕክምና ላይ ያላለፈ ሰው ወይም የማንበብ እድሉ ከፍተኛ ያልሆነ ሰው ይህን መረዳት አይችልም ሰው። ሌላኛው ከባድ የሚያደርገው ከሌሎች የአእምሮ በሽታዎች ጋር አብረው ይከሰታሉ። ከጭንቀት ጋር፣ ከድባቴ ወይም depression ጋር ወይ ደግሞ አንዳንዴ አብረው obsessive compulsive disorder የሚባል አለ። ከእነሱም ጋር የተገናኘ ሊሆን ይችላል። ይሄ ጭንቀት እየታወቀ ነው፣ ጭንቀት ነው። Depression ም ያው ድባቴ ማለት ነው። Obsessive compulsive disorder ግን የአንድን ነገር ለምሳሌ አንድ ሰው በር ዘግቶ ያልዘጋ ይመስለዋል። እጁን ታጥቦ ያልታጠበ ይመስለዋል። ሲታጠብ ይውላል እጁን ቆሻሻ እየመሰለው ማለት ነው። በሩም ያልተዘጋ መስሎት ሲመላለስ ሲሰቃይ ይኖራል። ይሄ ተጓዳኝ እነዚህ በሽታዎች ስለሚኖሩት ነገሩን ትንሽ ከበድ ያደርገዋል።
በልቦና መታወክ የሚሰቃዩ ወገኖቻችን ከአደጋው ጋር የተያያዙ ትዝታዎች ደጋግመው በአይነ ህሊናቸው የሚመጡባቸው በመሆኑ አደጋው ዳግም የደረሰባቸው እየመሰላቸው ሰርክ፣ ለስነ ልቦናዊ ጭንቀትና ለአካላዊ መረበሾች የተጋለጡ ናቸው። በልቦና መታወክ ለሚሰቃዩ ወገኖቻችን እንደ ጉዳቱ መጠን በልዩ ልዩ የጊዜ ገደብ ውስጥና የሕክምና አይነት መፍትሄ መስጠት የሚቻል ስለመሆኑም ባለሙያዎች ያስተምራሉ።
ሕክምናው እንግዲህ እጅግ ሰፊ የሆነ የማህበረሰብ ክፍልን የሚያካትት ሕክምና አለው። መዳን ይችላል። እንደ በሽታው ደረጃ ሁሉም ጊዜ ቢፈጅም መዳን ይችላል። ዋናው ሕክምና የምክር ሕክምና ወይም psychotherapy የምንለው ነው። ይሄኛው የምክር ሕክምና ምንድን ነው? አደጋውን ያማከለ፣ አደጋውን በተመለከተ የሚሰጥ የምክር ሕክምና ነው። በጣም ይሄ መፍትሄ የሚያመጣና እስካሁን በተጠኑ ጥናቶችም በጣም እጅግ የተሻለ የሆነው ጥሩ መፍትሄ ያመጣው ይሄ ነው። አደጋውን ያማከለ ማለት ምንድን ነው? አንዲት ልጅ ያለ ፈቃዷ ወንድ ልጅ ከደረሰባት ከዛ በኋላ የሚከሰተውን ጉዳት ለማከም ይሄን በተመለከተ የሚሰጡ ሕክምናዎች አሉ። ስለዚህ ጉዳይ ማማከር፣ ያ ነገር የዛን ጊዜ እንጂ የተከሰተው አሁን የለም፣ ለወደፊት የመከሰት እድሉ በጣም ዝቅተኛ ነው፣ የለም። ስለዚህ ለዚህ ሕክምና የሚሰጡ ሕክምናዎች አሉ። ዋናው ማለማመድ ነው። Exposure ለዛ ጉዳይ ማላመድ ሲባል ይሄ በሀሳብ ችግሩ ያለው አይምሮ ስለሆነ በሀሳብ ይሄ ነገር አይምሮ ላይ ስላለ ነው እንጂ አሁን በአካል በነባራዊ ሁኔታ የለም። ስለዚህ ይሄ ነገር ድሮ የተፈጠረ እንጂ አሁን የለም እያሉ exposure therapy ወይም trauma focused cognitive behavioral therapy ያስፈልገዋል። የመኪና አደጋ የደረሰበት ከዛ የተረፈ ሰውም ካለ ወይም ቤተሰቡ ሲጎዳ ያየ ካለ የአደጋ ድሮ ነው እንጂ የተከሰተ አሁን የለም እያሉ የራሱ ያው በዚህ በትንሽ ደቂቃ አውርተን መጨረስ አንችልም። የራሱ የሆነ ሕክምና አለው። እሱም በዚሁ ይድናል። ከህፃናት ጋር የተገናኘውም እንደዚሁ ቀስ እያሉ ቀስ በቀስ ነው፣ በአንዴ አይደለም። ቶሎ ወደ ሕክምና ከሄዱ ቶሎ ይድናል። ዘግይተው ከሄዱ ግን ትንሽ ጊዜ እና ጥናት ይፈልጋል። ግን በሕክምና እንደምናየው ይድናል የሚል ነው። ረዝም ዓመት የፈጀው ትንሽ ሊያስቸግር ስለሚችል ጠንከር ብሎ መሄድ ያስፈልጋል። ዋናው ሕክምናው psychotherapy ወይም የምክር ሕክምና የምንለው ነው። በዚህ በ psychotherapy ወይም በምክር ሕክምና ብዙ ሰዎችን ያካትታል። በተለይም እንደ ቤተ ክርስቲያን የንስሐ አባቶች ዋናው ሚና መጫወት አለባቸው። እንደዚህ የተጠቁ ሰዎች ወደ እነሱ የመሄድ እድላቸው ከፍተኛ ነው። ሐኪም ቤት ከመሄድ ይልቅ ንስሐ አባቶች ጋር፣ ቤተ ክርስቲያን መምህራን ጋር የመሄድ እድላቸው ከፍተኛ ነው። ስለዚህ አባቶች ይሄን ጉዳይ ማወቅ መረዳት አለባቸው። አሁን በጣም ችግር የሆነው ምንድነው? ካለማወቅ ካለመረዳት። ምሳሌ እንደሚሰጡኝ አንዳንድ እህቶች ንስሐ አባቶች ከመርዳት ከማገዝ ይልቅ ቅድም እንዳልናቸው ይሄ ሰይጣን ነው፣ ይሄ መንፈስ ነው፣ ይሄ መተት ነው፣ ይሄ እንዲህ ነው እያሉ ያባብሱባቸዋል። ስለዚህ ይህን ጥንቃቄ ማድረግ አለባቸው ከእንግዲህ በኋላ። ሌላኛው አንተ ወይ አንቺ ቂመኛ ነሽ፣ ይሄ ኃይለኛ ነሽ፣ ይሄ መንፈስ አለብሽ፣ ይሄ ማስተካከል አለብሽ፣ ቤተሰብ እንዲህ ይመታል፣ ወንድ ይጠላል፣ እንደዚህ ይባላል እያሉ የባሰ ውስጣቸውን እያቆሰሏቸው ነው ንስሐ አባቶች ሳያውቁትና ከዚህ በኋላ እንደ ንስሐ አባት በደንብ ማወቅ መርዳትና ከዛ በኋላ የሚገባውን ሕክምና እንዲያደርጉ ነውና የንስሐ አባቶች አስተዋጽኦ በጣም ከፍተኛ ነው። ሌላው የመጽሐፍት መምህራን እነሱ ብዙ እውቀት ስላላቸው ይህን በተመለከተ ያለውን ነገር በትምህርት መልክ እንዲሰጥ ከሊቃውንት ጉባኤም ጭምር በደንብ አስተዋጽኦ ማድረግ አለባቸው ብዬ አምናለሁ። ሌላኛው ሰባኪዎች መድረክ ላይ ወጥተው ሲሰብኩ ጥንቃቄ ማድረግ ያስፈልጋል። ይሄ በተለይ ትረካዊ አይነት ስብከት ይህን ሊቀሰቅስ የሚችል አይነት ስብከት በጣም ጥንቃቄ ያስፈልገዋል። ለምሳሌ አንዲት ጾታዊ ጥቃት ወይም አስገድዶ መድፈር የደረሰባት እህት እዛ ቤተክርስቲያን ልትጽናና ሄዳ የትዕማርና የአምኖንን ታሪክ በደንብ በግልጽ ከተረከው ያ ሰውዬ እሷ መሀል ላይ እሪ ነው የምትለው፣ ትጮኻለች። የቤተ ክህነት ሰው በእርግጠኝነት ሰይጣን ነው ነው የሚሉት በዛን ጊዜ። እሷ ግን የምትጮኸው ስለ ትዕማር እያሰበች እያዘነች ነው እዛ የምትገባው። እንደዚህ አይነት ነገር ስላለ ሰባኪዎችም በጣም ጥንቃቄ ያስፈልጋል። ከዚሁ ጋር ተያይዞ የሚዲያ ሰዎችም ጥንቃቄ ያስፈልጋል። እንደዚህ ተመሳሳይ ያላቸውን ታሪኮች like እንደ ትዕማርና አምኖን አይነቶች ሌሎችም ታሪኮች አሉ። እነሱን የተመለከቱ ሀሳቦችን መተረክ አይቻልም። ያው በራሴ የማየው ስለሆነ አንዳንድ እህቶች ላይ በሚዲያ ሲተላለፍ የትዕማርና የአምኖን flashback ወዳል ነው ወደዛ ስሜት የገባ ሰው አውቃለሁ።
Post traumatic stress disorder ወይንም በግርድፉ ስንተረጉመው የልቦና መታወክ ሊያስከትል የሚችለውን ጠባሳ ከግምት በማስገባት ከሁሉ አስቀድሞ ቤተሰብ ለጉዳቱ የተጋለጡ ወገኖቻችንን በልዩነት መደገፍ ይጠበቅበታል።
የተለየ ሰው ባህሪ ሲያመጣ መጠርጠር አለባቸው። ወደ ሕክምና መስጫ ጣቢያዎች መውሰድ አለበት። የምክር አገልግሎት ወደሚሰጡ ቦታዎችም መውሰድ ያስፈልጋል። የሚያባብሱ ነገሮችን ከማድረግ መቆጠብ አለባቸው። ብዙ ጊዜ ቅድም እንዳልነው ይሄ ነገር በጣም ረቂቅ ነው። በጣም ረቂቅ ስለሆነ ሰዎች አይረዱትም በቀላሉ። ለምሳሌ አንድ ጉዳት የመኪና አደጋ የደረሰበት ሰው ከዛ በኋላ በመኪና ሂድ ቢሉት አይሄድም። ግድ ማለት አያስፈልግም። ቀስ እያሉ እያለማመዱ ማስተማር ነው። ከአውሮፕላን አደጋ የተረፈ ሰውም ቢኖር እንደዚሁ፣ ከተፈጥሮ አደጋዎችም ከሌሎችም እንደዚሁ ጾታዊ ጥቃት የደረሰባት እህት ሴት ብትኖር ከዛ በኋላ ወንዱ ሁሉ አውሬ ነው ይመስላት። ስለዚህ እች ልጅ ከዚህ ስሜት እንድትወጣ ማከም ማገዝ ነው እንጂ አግቢ እያሉ ማስገደድ ነውር ነው፣ ኃጢአትም ነው፣ ወንጀልም ነው። ምክንያቱም ቁስል ላይ በርበሬ መበተን፣ እንጨት መስደድ ወይም ደግሞ እባብ መጨበጥ ማለት ነው። ይሄ ከባድ ነው። እስከሚረዱት ድረስ ስለዚህ ጉዳይ ማውራት ማንሳት አያስፈልግም። ስለዚህ ቤተሰብ ትልቁ ሚና ምንድን ነው የዚህ ልጅ ባህሪ ወይም የዚህ ልጅ ባህሪ እንደዚህ የሚሆነው ምንድን ነው ብለው ባለሙያ ማማከር አለባቸው። በዚህ ዘመን ጥሩ ነው የማማከር አገልግሎት የሚሰጡ ቦታዎች አሉ። ስለዚህ ቤተሰብም አስተዋጽኦ ማድረግ ያስፈልጋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም የልቦና መታወክ ወይንም post traumatic stress disorder በወገኖቻችን ላይ እያስከተለ ያለውን ጉዳት ከግምት በማስገባት ለጉዳዩ ትኩረት ሰጥታ ልትሰራ ይገባል። ቅድስት ቤተ ክርስቲያናችን በአድባራቶቿና በገዳማቶቿ እንዲሁም በጠበል ስፍራዎቿ ሁሉ አቅም በፈቀደ መጠን የምክር አገልግሎት የሚሰጡ ባለሙያዎችን ብትመድብም በህመሙ የተጠቁትን ወገኖቻችንን በቀላሉ መታደግ ያስችላል።
እንደ ቤተ ክህነት በየጸበል ቦታዎች በተለይ የስነ አእምሮ ሕክምና የሚሰጥባቸው ተቋማት ትንሽ ማዕከሎች ቢፈጠሩ፣ ምክንያቱም እዛ ውስጥ አብዛኞቹ በንግግር በውይይት የሚታከም በሽታ ይኖራቸዋል። ጸበሉ እንዳለ እንደቀጠለ ሆኖ በውይይት በምክክር የሚታከሙ በሽታዎች ስለሚኖሩ እዛ አካባቢ ትኩረት ቢሰጠው በተለይ ቤተ ክህነት እዚህ ላይ አስተዋጽኦ ቢያደርግ ብዬ አስባለሁ። ሌላ ሕክምናው ያው በሕክምና መስጫ ተቋማት አለ። በተለይም ሆስፒታሎች ላይ የተሻለ ከሆኑ የስነ አእምሮ ሕክምና ያለባቸው ቦታዎች ላይ ሄዶ ሕክምና ማግኘት በጣም አስፈላጊ ነው። መዳን የሚችል ነገር ነው። መንፈስም አይደለም፣ ቂምም አይደለም፣ ኃይለኝነትም አይደለም፣ የበሽታው የራሱ ነው። ስለዚህ የሚሰሙ ስሜቶች በሙሉ ትክክል እንዳልሆኑ አምነው ሕክምና ተቋማትን እንዲታከሙ ያስፈልጋል። ሌላ ጎጂዎች ይህን ነገር መረዳት አለባቸው። ብዙ ጊዜ ቅድም እንዳለው ተጎጂዎች ለቤተሰብ ሲሉ ለቤተ ክርስቲያን ሲሉ፣ ለሆነ ሰው ሲሉ ይሄን ነገር መናገር አይፈልጉም። ይሄ ደግሞ እነሱ በጣም እያሰቃያቸው እየጎዳቸው ነው። ስለዚህ ጎጂዎች ቢያንስ ከእነሱ የሚጠበቀው ነገሩን እንዲረዱ፣ ይቅርታ እንዲሉ ያስፈልጋል። እንዲረዱና ይቅርታ እንዲሉ ያስፈልጋል። ይቅርታ ማለት አለባቸው። በዚህ ጉዳይ የተጎዱትን ማገዝ፣ ማከም፣ እንዲድኑ ማድረግ ያስፈልጋል። ሁለተኛ ጉዳቱ እንዳይከሰት መከላከል ያስፈልጋል። ከህፃንነት ከታች ጀምሮ በተለይ ህፃናት ላይ፣ ምክንያቱም ገና ህፃን ናቸው፣ አይረሳም፣ አይምሯቸው መዝግቧና ለወደፊት አብሯቸው ስለሚያድግ ከህፃንነት አስተዳደግ ጀምሮ ቤተሰብ አስተዳደግ፣ ኦርቶዶክሳዊ የሆነ ቤተሰብ አስተዳደግ፣ ትክክለኛ የሆነ ቤተሰብ አስተዳደግ ቤተክርስቲያን ማስተማር አለባት። እንደ ባህል እንደምናውቀው ወንድ ልጅ እና ሴት ልጅ ከ7 ዓመት በኋላ አብረው አይተኙ ይባላል። ልክ እንደዚህ ጥሩ ጥሩ ባህሎች እነዚህን ተግባራዊ ማድረግ አለብንና መከላከል ላይ መስራት አለብን። ቤተሰብም፣ ቤተ ክህነትም፣ ሀገርም ሁሉም የራሳቸውን አስተዋጽኦ ማድረግ አለባቸው ለመከላከል ላይ። እስካሁን ያወራ ነው ለኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ብቻ ሳይሆን ለሌሎች ሃይማኖቶችም ይሰራል። አንድ አይነት ነው። ሕክምናውም መገለጫውን ሁሉም ጾታም ዘርም ሃይማኖትም ምንም አይመርጥም። ስለዚህ ሁሉም ላይ ትኩረት አድርገን መስራት አለብን ብዬ አስባለሁ።